የምርጫ አስፈጻሚዎቹ የቆጠራውን ውጤት አጠቃለው እየገለጹ ናቸው። አብይ አህመድ 108 ድምጽ በማግኘት የኢህአዴግ ሊቀመንበር መሆናቸውን ገለጹ። ሽፈራው ሽጉጤ 59 ድምጽ፣ ደብረጽዮን ገብረ ሚካኤል 2 ድምጽ በማግኘት መሸነፋቸውን አስታወቁ። የስብሰባው ተሳታፊዎች በደስታና ሀዘን የተከፋፈለ ስሜት ውስጥ ተዋጡ። አብይ አህመድ በመመረጣቸው የስብሰባውን ተሳታፊዎች አመስግነው ከዚያች ደቂቃ ጀምሮ የተሰጠኝን ኃላፊነት ለመተግበር ቃል እገባለሁ የሚል አጭር ንግግር አደረጉ። ሩጫው በዚሁ ተቋጨ። ከዚያች ደቂቃ ጀምሮ ሌላ ኢህአዴግ፣ ሌላ ታሪክ፣ ሌላ መጽሐፍ ነው። የምናከብራቸው የቤታችን ሰዎች፣ ከላይ የደመጣችሁት ውብ አገላለጽ የህወሓቱ ሰው ብርሃነ ጽጋብ የኢህአዴግ ቁልቁለት ጉዞ ከ2005 እስከ 2010 የስብሰባዎች ወግ ብለው ካስነበቡን አስደማሚ የምስጢር መጽሐፋቸው የመጨረሻ ገጽ ላይ የመጨረሻ አንቀጽ ሆኖ የተቀመጠ ነው። በዚህ የካቲት ወር የመጨረሻ ቀናት ህወሓትንና ያንን አሳዛኝ አጋጣሚውን ነገሩንና ተጋሩን እንፈትሻለን። Like፣ share ና subscribe ማድረጉን ሳትዘነጉ የአባይና ቡርቃ ልጆች ተባብረው ከ4 ኪሎ ስላባረሯቸው ህወሓቶች ያልተሰሙ ልዩ ያወዳደቅ ገጠመኞች እናወጋችሁ ዘንድ ላፍታ ፍቀዱልን። አወዛጋቢው የኦሮሞ ህዝብ ወዳጅ ተስፋዬ ገብረአብ ገና በ2001 ዓ.ም ባሳተመው የደራሲው ማስታወሻ የተሰኘ ክታቡ ላይ በጥንት ዘመን የቡርቃ ወንዝ ውርደትን መሸከም ባለመቻሉ አካሉን ሰብስቦ ከመሬት ስር የመደበቁን ታሪክ ሰምተን ነበር። በዚህ በእኛ ዘመን አባይና ቡርቃ ውስጥ ውስጡን እየተገናኙ ወግ ሳይጀምሩ አይቀሩም። ወሬው እውነት ከሆነ ከሁለት አንዱ አይቀሬ ይሆናል። አባይ እንደ ቡርቃ አንገቱን ይደፋል፣ አሊያ ደግሞ አባይና ቡርቃ በአንድነት ተያይዘው በነጻነት መዘመር ይጀምራሉ ሲል የአማራና የኦሮሞ ህዝቦችን መተባበር የገለጸበት ተምሳሌታዊ ትንቢት ደርሷል። አባይ እንደ ቡርቃ አንገቱን መድፋቱን አሊያ ደግሞ አባይና ቡርቃ በአንድነት ተያይዘው በነጻነት መዘመር መጀመራቸውን እድሜ ከሰጠን የምናይ ሆኖ አሁን ግን በህወሓት ላይ ስለተባበሩበት አንድ ታሪካዊ አጋጣሚ እንጨዋወት። ከመጋቢት ቀናት በአንዱ ማለትም መጋቢት 18 ቀን 2010 ዓ.ም የአዲስ አበባው ኢህአዴግ መሰብሰቢያ አዳራሽ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ለመተካት የመጨረሻ ፍጥጫ ላይ ነበር። ከዚያ በፊት የቆየባቸውን 27 ዓመታት ለማስቀጠል የሚታገለው ህወሓት የድሮ ፈረሱን ብአዴንን እንደተጫነ አላገኘውም። ለማ መገርሳ የሚባል ሌላ ጋላቢ መጥቶ ለአዲስ ጭነት ተዘጋጅቶለታል። በዚያ ጊዜ የተፈጠረው የለማ መገርሳና ገዱ አንዳርጋቸው ፍቅር የተስፋዬ ገብረአብ ትንቢት ይፈጸም ዘንድ አስፈላጊ ነበር ይባላል። ለበርካታ አስርተ ዓመታት እሳትና ጭድ እየተባሉ ይጠቀሱ የነበሩት የአባይና የቡርቃ ልጆች በህወሓት ላይ ተባበሩ። በዚያች ዕለት ህወሓቶች እንደለመዱት ደኢህዴንን በማሯሯጥ ማለትም ሽፈራው ሽጉጤን በኃይለማርያም ደሳለኝ በመተካት ስልጣናቸውን ሊያስቀጥሉ ሲሉ በደመቀ መኮንን ከውድድሩ ራስን የማግለል ስልት ተጠልፈው ተጣሉ። ይሄኔ ራሳቸውን እንደ ኢትዮጵያ ጠቅላይ ሚኒስትር አድርገው ሲናገሩ አስርት ዓመታት የተጋመሱላቸው አብይ አህመድ አሊ ህልማቸውን አሳኩም። የኦሮሞዎች የስልጣን ጉዞ የተጠና ብሎም በራሳቸው በህወሓት ሰዎች የተጠበቀ መሆኑን ለመረዳት መጠነኛ ማጣቀሻዎች ያስፈልጉናል። ኮሎኔል ብንያም ተወልደ ከጠቅላይ ሚኒስትር አብይ አህመድ ጋር ለ4 ዓመታት በኢንሳ የሰሩ ተጋሩ ናቸው። እሳቸው እንደሚሉ ከሆነ የአብይ አህመድ የጠቅላይ ሚኒስትርነት ጉዞ ገና መለስ ዜናዊ በህይወት እያሉ የተጀመረ ነው። እሳቸውም ሄደን ሄደን ፖለቲካውን የብሔር አድርገነዋልና ሌላ ብሔር መምጣቱ ካልቀረ እሱም ኦሮሞ ነው የሚል ግምት እንደነበራቸው ገልጸዋል። እንደ እውነቱ የአብይ ችሎታን በጊዜው ለክፉ የሚሰጥ አልነበረም ይባላል። እናም የኮሎኔል ብንያም ተወልደ ግምት 100% አብይን ጠቅላይ ሚኒስትር የሚያደርግ ነበር። የእሳቸውን ሀሳብ የሚደግፉልን ሌላኛው ተጋሩ ብርሃነ ጽጋብ ናቸው። እሳቸው ከአቶ መለስ ዜናዊ ህልፈተ ህይወት በኋላ ለ5 ዓመታት የህወሓት ማዕከላዊ ኮሚቴና የኢህአዴግ ምክር ቤት አባል በመሆን ከጽድቁም ሆነ ኃጢአቱ ተቋዳሽ ሆኛለሁ በማለት ራሳቸውን የሚተቹ ግለሰብ ናቸው። ከ5 ዓመቱ ስብሰባዎች በአንዱ ማለትም መለስ ዜናዊን የሚተካ ጠቅላይ ሚኒስትር በሚመረጥበት ቀን የሆነውን ሲነግሩን የኦህዴድ ማዕከላዊ ኮሚቴ አባላት የጠቅላይ ሚኒስትርም ሆነ የምክትል ጠቅላይ ሚኒስትርነት ቦታ ለመያዝ የጓጓ አይመስሉም ብለው ይጀምራሉ። ሰውየው ይቀጥሉና የኦህዴድ ሊቀመንበር ከሆኑና ከተወዳደሩም ተጠባቂው ሰው አለማየሁ አቶምሳ እንደነበሩ ያወጉናል። ያኔ ግን ተወዳጁ የኦሮሞይቱ ልጅ ታመዋል፣ ሰንብተውም ሞተዋል። የሆነው ሆኖ የአሁኖቹ ባለዙፋኖች የዚያኔዎቹ ኦህዴዶች ህወሓትና ደኢህዴን ድምፅ ለአቶ ኃይለማርያም የብአዴኑ ለአቶ ደመቀ መኮንን እንደሚሆን አምነው ዝም ጭጭ ብለዋል። ያንን ስብሰባ በጽሁፍ የዘገቡልን ብርሃነ ጽጋብ እንደሚሉ ከሆነ ኦህዴዶች በማይሆን ነገር ማንገራገር ፋይዳ ቢስ ስለሚሆን ለወደፊቱ የሚደረገውን ለማድረግ በማማተር ላይ ነበሩ። ጸሐፊው ቃል በቃል እንዳስቀመጡት ደግሞ ወደፊት አገሪቱ በተነጻጻሪ በቁጥሩ አንጋፋ ከሆነው የኦሮሞ ሕዝብ በተገኘ መሪ መመራት እንዳለባት ቁጭትና ተስፋ ይስተዋልባቸው ነበር።
ይህ ቁጭት ፍሬ አፍርቶ ሰኞ ዕለት መጋቢት 4 ቀን 2010 ዓ.ም አብይ አህመድ አሊ የሚባል በአባቱ የጅማ ሙስሊም ኦሮሞ፣ በእናቱ የመናገሻ ኦርቶዶክስ ግን ብሔራቸው የማይታወቅ ሴት ልጅ ኦህዴድን ወክሎ በታሪክ ለመጀመሪያ ጊዜ ኦሮሞ የኢትዮጵያ መሪ ሆነ። ያ የኢትዮጵያ መሪ የአክሱምና ላሊበላ ስልጣኔ ካረፈባቸው የትግራይና አማራ ምድር የፈለቁ የህወሓት ብሎም ብአዴን ሰዎች ለ27 ዓመታት ያህል ተጠይፈውት ነበር የተባለለትን የአገሩን ስም ከ37 ጊዜ በላይ በመጥራት ጮቤ ያስረገጠ። ከዚህ ልብ የሚያሞቅ ንግግርና ጭብጨባ በኋላ የመጡት የመጋቢት ቀናት ለአዲሱ ጠቅላይ ሚኒስትር የደስታ፣ ለህወሓትና ተጋሮች የስጋት ነበሩ። እንደ እውነቱ መጋቢትና ህወሓት እንደ ፓርቲውና የካቲት የሚዋደዱ አይደሉም። የካቲት 11 ቀን 1967 ዓ.ም የህወሓት የውልደት ቀን ናት። በረኸኞቹ በደደቢት መሽገው የኢትዮጵያ ትልቁ ዙፋን ላይ ለመፈናጠጥ ህልማቸውን እውን ማድረግ የጀመሩባት ይህች ቀን ተደጋግሞ እምበር ተጋዳ ላይ ይጨፈርባታል። በአንጻሩ መጋቢት 11 ቀን 2010 ዓ.ም ህወሓትን ከ4 ኪሎ ለመንቀል የተሰበሰበው የመጀመሪያ የኢህአዴግ ጉባኤ ቀን ተደርጎ ተመዝግቧል። መጋቢት ሲነሳ ጠቅላይ ሚኒስትር አብይ ራሳቸው በዝነኛው የበዓለ ሲመት ንግግራቸው ላይ ሰባተኛ ዓመቱ በዚያን ቀን እንደሆነ ያስታወሱለት የኢትዮጵያ ህዳሴ ግድብ የሚባል የህወሓቶች ሐውልት የመሰረት ድንጋዩ ተጥሏል። መጋቢት 4 ቀን 2003 ዓ.ም በጉባ በረሃ የተገኙት የዚያኔው የህወሓት ቁልፍ ሰው መለስ ዜናዊ አስረስ በትውልድ አካባቢያቸው የተገነቡት የአክሱም ሐውልቶች በአዲስ ትውልድና ምልክት መተካት እንዳለባቸው አምነው የጣሉት የመሰረት ድንጋይና የተናገሩት ብርቱ ቃል የተጋሮዎችም ሆነ የሚወዱት ድርጅታቸው ህወሓት ኩራት ነው። የ2010 መጋቢት ግን የእንደርታውን ሰው ዮሐንስ አራተኛን መተማ ላይ ገድሎ አልበቃውም። ወሩ ለተጋሩ መልካም አልሆነም። ከነገራችን ጋር የአዲሱ ትግራይ ብሔርተኝነት ዋና ምሽግ የሆኑት ዮሐንስ አራተኛ የተባሉ የኢትዮጵያ ንጉሰ ነገስት ለጎንደር ክብር ብለው መተማ ላይ ሲዋጉ በመሐዲስት ጥይት ተመተው የሞቱባት ቀን መጋቢት 2 1881 ዓ.ም ናት። ያንን ውለታ ያልዘነጉ የጎንደር አዝማሪዎች ዛሬም ድረስ ለዚች ለአንዲት ሀገር ጀግና ካልሞትማ ምን ይበል ዮሐንስ የቀረው መተማ እያሉ ያዜማሉ። እናም ወሩ የተጋሩ የሽንፈት ትውስታ የሚያይልበት ነው። ቤታችን ይህን ዝግጅት በከሸነችበት ጊዜ እንኳን ራሱ ጭሮታል በሚባለው ጦርነት በመቶ ሺዎች የትግራይ ልጆችን አስጨፍጭፎ ከብልጽግና ጋር ፕሪቶሪያ ላይ የተደራደረው ህወሓት ከተደራደረባቸው ዋነኛ ነጥቦች አንዱም ሳይፈጸምለት 4 ኪሎ ላይ ደጅ እየጠና ይገኛል። በእርግጥም አስመራ ሄዶ ከኢሳያስ ጋር ጥምረት ፈጥሯልም የሚሉ አሉ። ወልቃይትና ራያን ለአማራ፣ የሰሜንና ሰሜን ምዕራብ ግዛቶችን ለሻዕቢያ አሳልፎ የሰጠው አዲሱ የህወሓት ትውልድ ልክ ዮሐንስ አራተኛ አንገታቸውን በሰጡባት መጋቢት 2 ቀን 2016 ዓ.ም እኒህን ግዛቶች አስመልሱልኝ ብሎ ለመለመን አዲስ አበባ ነበር። በሚያሳዝን ሁኔታ የዚህ ዘመን የትግራይ ልሂቃን ምኞት ማዕከላዊ መንግስት ላይ መወከል አይደለም። አሁን ተጋሩ የህልውና ስጋት ውስጥ ነው። ረሃብ፣ ስደት፣ ሽርሙጥና ተስፋ መቁረጥ የኒያ ቅምጥል የነበሩ የተጋሩዋ ልጆች ዕጣ ፈንታ ሆነዋል። የአራት ኪሎን ወንበር የሚመኟት ግፋቢል ፋኖና የኦሮሞ ነጻነት ሰራዊት አለዚያም በእጃቸው የያዟት አብይና ተመስገን ጥሩነህ ናቸው። ሁለቱም ወገኖች የአባይና ቡርቃ ፍሬዎች ስለመሆናቸው ሁላችንም ምስክር ነን። ይህን ጊዜ ነው ብዙ አማሮች የሚጠሉት ደግሞ ኦሮሞዎች የሚወዱት ተስፋዬ ገብረአብ የሚባል ፖለቲካን እንደ ቀልድ የሚጽፍ ደራሲ ከ15 ዓመታት በፊት የተነበያት ትንቢት እውን መሆኗ የሚገለጥልን። ለሁሉም የዛሬን አበቃን። ሰላም ይስጥልን።